በተወራ አይደለም አንዳንድ ነገር። Okay፣ አሁን ብዙ ነገር አታስብሉኝ፣ እኔ ማለት አልፈልግም። Because እኔ እግዚአብሔርን ነገር ብቻ መናገር ነው የምፈልገው። ስለ ራሴ ማስረዳት፣ by the way፣ ስለ ራሳችን እንድናስረዳ ማለት ማን ስለሆነ ነው አሁን ማስረዳው? ለማን አስረዳለሁ? እኔ ሲጀመር እኔ እዚህ ጋር አሁን ከተማማርን እንማማራለን ነው እንጂ ለማንም obligation የለብኝም የማስረዳት ያለብኝን ነገር። እኔ obligation ያለብኝ ለማን መሰላችሁ? ለቤተ ክርስቲያኔ፣ ለቤተሰቦቼ፣ ለልጆቼ እና ደግሞ involve ለሚያደርግ ሰው ለማስረዳት እችላለሁ። ግን ሌላ ግን ወጥቼ እዚህ ጋር እንደዚህ እንደዚህ ነው እንደዚህ ተለምዷል። ያው በአበሻ community ተለምዳችኋል። እኔ ጋር ግን እንደዛ ነገር አታገኙም። Never, never። ለምንም ነገር መልስ አልሰጥም። እንደዚህ ነው እንደዚህ ነው አልልም። ማለት ሰው በፈለገው መንገድ መውሰድ ይችላል። ግን እኔ ላለሁበት ቤተክርስቲያን፣ ላለሁበት አካባቢ፣ ባለሁበት በዚህ በዴንቨር አካባቢ ብዙ ቤተክርስቲያኖች አሉ፣ ብዙ ፓስተሮች አሉ፣ ብዙ ነገር ውስጥ እኮ አለ። ማለት ሰው እኮ እዚህ ዝም ብሎ ቤተክርስቲያን እኮ እኛ ጋር ዝም ብለህ በቃ እንደምንም ሆነ ናና የሚባል ነገር እኮ የለም። ጥያቄ ትጠይቃላችሁ። ምንድን ነው ካጠፋንም እንመከራለን። ግን ለምንድን ነው ጌዲዮን እስቲ አገልግሎት ላይ እስካሁን ያለው ብላችሁ just put one and one together, okay? Just ይህንን ብቻ ነው ልላችሁ የምፈልገው። ግን የሚገርማችሁ okay አድርጌ ቢሆን ልበላችሁ፣ ለምሳሌ አሁን አድርጌ እንኳን ቢሆን የእግዚአብሔር ምሕረት እኮ ከዚህ በላይ ነው ወገኖች። እንደ አትሳቱ እንጂ አንሳት እኮ። አንዳንዴ ጊዜ በጣም ሰው በራሱ መልክ ነው እግዚአብሔርን የሚያየው። በቃ እግዚአብሔርን የሚያየው አንዳንዴ ጥሩ ነገሮች እኮ አስባለሁ፣ ግን እግዚአብሔርን ልክ በእኛ መልክ እናየዋለን። እኛ ስንቆጣ እግዚአብሔር የሚቆጣልን፣ እኛ የሆነ ነገር ስንል እግዚአብሔር የሆነ ነገር የሚል ምናምን የኛ የሆነ እንዲወግንልን የምንፈልገው ነገር አለ። እግዚአብሔር ጋር እንደዛ አይሰራም። እግዚአብሔር ጋር እንደዛ አይሰራም። እግዚአብሔር ሁል ጊዜ የጽድቅ ፈራጅ ነው። ያያል እኮ፣ by the way፣ የሁላችንንም ልብን የሚመረምር አምላክ ነው። የምንም አሁን እንደዚህ ስለተባለ እኮ እኔ እኮ አይደለም። ሁላችንም አሁን እዚህ ውስጥ ያለ ነው ጌዲዮ እንደዚህ ያደረገ እንደዚህ ያደረገ ነገ እንደዚህ ያደረገም ልባል እችላለሁ። እኔ ስለ ራሴ የማስረዳው ነገር የለኝም። እኔ ከተባልኩት በላይ እንዲያውም ኃጢአተኛ ሰው ነኝ ብዬ የማስብ ሰው ነኝ። I'm telling you, it's only by the grace of God that I'm here እንጂ እዚህ ጋር አሁን perfect ሆኜ በቃ እኔ እንትን ለማለት እኮ አይደለም እዚህ ጋር ያለው ሲጀመር። ግን ደግሞ የተባልኩትን የሆንኩ ሰው ደግሞ አይደለሁም። ይሄ ምንም ነው። ግን ብሆንስ፣ እሺ ሆንኩኝ ቢሆንስ፣ ሆኜ ቢሆን ኖሮስ በቃ that's it። እግዚአብሔር ነገር የሆነ በቃ እንትን ስንሆን ነው፣ ሰማይ ላይ ስንሄድ ብቻ እግዚአብሔር ነገር የሚሆነው እንዴ? አይደለም። እናንተ መጽሐፍ ቅዱስን አታውቁም እንዴ? መጽሐፍ ቅዱስ እኮ ሙሉ እኮ የወደቁ ሰዎች መጽሐፍ ነው። By the way፣ ብሆን እንኳን ነው የምላችሁ፣ እንደዚህ አይነት ሰው ብሆን ኖሮ እኮ የእግዚአብሔር መጽሐፍ ራሱ እኮ እንትን ነው። የእግዚአብሔር መጽሐፍ ቅዱስ ራሱ እኮ ብዙ ነገር ያስተምረናል በውስጡ። ምን ልላችሁ ነው? አሁን እዚህ ጋር እኔ ራሴን የማስረዳ ሰው አይደለሁም። እኔ እዚህ ጋር ያለው ትንሽ የማውቀውን ነገር share ለማድረግ ብቻ ነው። What is your reason for divorce? That's my business. That's my family's business. That's nobody's business, man. Like, I can't explain እንደዚህ አይነት ነገር። እኔ አሁን social media ላይ ራሱ እኔ አይደለም ስለ ራሴ ሌሎች ሰዎች ላይ የምቃወመው ነገር ነው። Why do people just bring their business in social media? I don't understand it. I really don't understand it. Okay. Do you want to say something?
እኔ ነው።
Yeah. Sorry.
Okay, ሰላም፣ thank you ስላስገባኸኝ። አማርኛ ላንብብ ስትል ነበር እና እንዴት ነው ታዲያ መጽሐፍ ቅዱስ አንብበህ በአማርኛ እዚህ ልታስተምረን የመጣኸው?
አማርኛ በደንብ እኔ ቤተክርስቲያን ውስጥ ነው ያደግኩት። በእንግሊዝኛ አነባለሁ። ያው translate ማድረግ ብቻ እኮ ነው፣ ያው ቀላል ነው በጣም። እና ደግሞ church ውስጥ ስታድጊ ብዙ ነገር ትሰሚያለሽ አይደለ? በጥቅስ አሁን ጥቅሶች እኔ በአማርኛ በጣም ብዙ ጥቅሶች አውቃለሁ።
እንዴት አወክ? ማለት በአማርኛ ካላነበብከው?
Church ውስጥ ስታድጊ ትሰሚያለሽ እኮ ነው። Like የጥበብ መጀመሪያ እግዚአብሔር መፍራት ነው። አሁን ለምሳሌ ጥቅስ እናውቃለን አይደለ? Like አሁን ይሄን አንብበ የማያነብም ሰው ያውቀዋል። Even አማርኛ ችሎ እንኳን መጽሐፍ ቅዱስ የማያነብ ሰው እንኳን memory, like we grew up in church. I grew up in church። እኔ church ውስጥ ነው ያደግኩት። በቃ
አዎ፣ ግን church ማደግህ እኮ ከቋንቋ ከማወቅ ጋር ከማንበብና ማለት ግዴታ አንድ ሰው አማርኛ ማንበብ አለበት ብዬ አላምንም። ባደግክበት ነው። በእርግጥ ግን ግዴታ church ውስጥ ማደግህ ከቋንቋ ጋር የሚያገናኘው ነገር የለም። ሀሁ ልንማር እኮ አይደለም አይደል የምንሄደው?
ልክ ነሽ። አዎ።
የእግዚአብሔርን ቃል ነው። እና አማርኛ አላነብም ስላክ ገርሞኝ ነው። እና ደግሞ በአማርኛ ስለሆነ እዚህ ጋር ልትሰብከን የመጣኸው። በመቀጠል ደግሞ እኔ ራሴን አላስረዳም ለሰው እያልኩ ነበር እና ልታገለግለን እስከመጣ ድረስ ጥያቄ ሊነሳ ይችላል። ገባህ? እና እንትን ማለት አትችልም። ሁለተኛ ነገር ደግሞ እንጠይቃለን church ውስጥ ብዙ ጥያቄ አለ ባጠፋ ምናምን ስትል ነበር እና በጣም ብዙ ቤተክርስቲያን እናውቃለን ብዙ ነገር የሚፈጸምበት እና የክርስቶስን ነገር ለብቻ አድርገ ነው ይሄ አሁን እኔ አላምንበትም። Especially ውጭ ሀገር ያሉ church ኦች ብዙ ጊዜ ለቢዝነስ ነው የሚመሰረቱት ብዬ ስለማምን ቢዝነስ እና እኔ ግን አገልግሎት ከቤት ይጀመራል እያልኩ ነበር comment ሳደርግልህ የነበረው። Because አንተ እኔን ከማገልገልህ ወይም ማህበረሰብን ከምታገለግል ከመምጣት በፊት ልጆችህንና ቤትህን ማገልገል አለብህ ብዬ ነው የማምነው።
እንዴት አወቅሽ እንዳላገለገልኩ?
Okay፣ አሁን ልጆችህ ማን ነው ምግብ እያበላቸው ያለው?
ማን ነው ልጆች ምግብ እያበላቸው ያለው?
ማን ነው pick ያደረጋቸው? መች ነው የምታገኛቸው? ሁለት ጊዜ በሳምንት አግኝተዋቸው እኛን ልታገለግል ከመጣሁ ብትለኝ እኔ ይህንን አልቀበልህም። የምታገለግልበት church maybe እዚህ ጋር አጥፍተሃል እያልኩ አይደለም፣ አላውቅህም። የምታገለግልበት church maybe one of business የሚሰራበት church ሊሆን ይችላል። በዚህ ሰዓት አሁን ብዙ church ኦች ቢዝነስ ናቸው እና ልጆች አሁን ተኝተዋል ወይ? ማነው homework ያሰራቸው? Sometimes ገንዘብ ስለተሰጠ ብቻ child support የሚባል ነገር like እንዳገለገልክ ልጆችህን እንዳትቆጥር። ብዙ ነገር አለ ልጅን ስታሳድግ። እኔ እንደዛ ልጅ ስላሳደግኩኝ ገንዘብ አይደለም ልጅ ነው የሚያስፈልገው።
Okay፣ ልንገርሽ፣ ልመልስልሽ። አሁን እኔ ለምሳሌ ልጅ ገንዘብ ብቻ ያሳድጋል የሚል እምነትም የለኝም ሲጀመር።
አንዴ personal ብላችሁ ለምትጽፉት ማለት ነው።
By the way
እዚህ ጋር እኔ ሊያገለግል እስከመጣ ድረስ እኔም ደግሞ ጥያቄ መጠየቅ መብት አለኝ ብዬ አምናለሁ። እንደኔ ሚዲያ ላይ ስትመጣ ደግሞ judge ትደረጋላችሁ።
ምን አለ መሰለሽ፣
Okay።
And I'm okay with that. I'm okay with that. By the way.
አዎ፣ አይ ከታች ላሉት ነው፣ that's his personal ለሚሉ ማለት ነው። Okay፣ ይሄ ጌዲዮን የሚባል ሰው እኮ ሁለት ልጆች አሉት፣ ግን አሁን ዛሬ እዚህ ጋር ሊያገለግለን መጥቷል። አነሳለሁ። Especially እኔ ደግሞ በዛ አይነት ህይወት እንዳለፈ ሰው የልጆች ጉዳይ ግድ ስለሚለኝ single parent ሆኖ ማሳደግ ስለማውቀው ለዛ ነው ያነሳሁት። እና ሊያገለግለኝ እስከመጣ፣ የጌታ ሰው ነኝ ብሎ እስከመጣ ድረስ እጠይቀዋለሁ ለማለት ነው። Thank you so
ነው፣ ልክ ነሽ። አይ አሁን by the way የጌታ ሰውነታችን ማንም የሚሰጠን ማንም የሚወስድብን አይደለም። እሱ በደንብ መሰመር ያለበት ነገር ነው። ማለት የሆነ እኛ ስንስማማ የምንመልስልህ የሆነ ሰው ሲስማማ የሚመልሰው ነገር አይደለም። የጌታ ሰውነቱ እሱ ጸጋ ነው። ጸጋ በራስሽ ላይ ሲሆን ይኸውልሽ ጸጋው ራሱ ይገለጻል። Okay፣ አሁን አንቺ ለምሳሌ ስለ አሁን ካልሻቸው statement ኦች የማልስማማባቸው አንዱን ለምሳሌ ላንሳልሽ። አሜሪካ ያሉ ቸርቾች የሚከፈቱ ለቢዝነስ ነው። ይሄ በጣም wrong ነው። ማለት like ይሄ አንዳንድ ቸርቾች አሉ እንደዛ የሚከፈቱ ብትይ እንኳን at least make sense። አሁን አሜሪካ ያለ church በሙሉ ምን ያህሎቹን ታውቂያቸዋለሽ ብልሽ ወይም ሰዎቹን ፓስተሮቹን ያለውን ነገር ታውቂዋለሽ ወይ ብልሽ ወይ ከምትሰሚው ነው ወይ ከሩቅ ከምታዩ ነው እንጂ እኛም እኮ አሁን እዚህ አሜሪካን ሆነን ኢትዮጵያ ስላሉ ቸርቾች ነቢያቶቹ እንደዚህ አድርገው እንላለን እኮ አይደለ? እሱ normal ያለ ነው። Okay, understand, but ቤተክርስቲያን እዚህ ሀገር ለብዙ ዓመታት ቤተክርስቲያን ያገለገሉ አንቱ የተባሉ አሁን ፓስተር ሰይፉን ታውቂያለሽ? ፓስተር ሰይፉ ካወቅሻቸው እኔ ከተማ ነው ያሉት፣ የቤተክርስቲያናታችን መሪ ናቸው። እዚህ ከተማ ዝም ብሎ ራሴ እንትን ለማለት አይደለም። አሁን እንደዛ ምልሽ የሆነ church ውስጥ ተደብቄ ከዛ በኋላ ፓስተሩን ምን እንትን አታልዬ ምናምን ነው ወይስ ፓስተሮቹ ለእኔ እንትን ብለው? Don't see it that way, okay። አንደኛ እሱ ነው። ሁለተኛ ልጅ ገንዘብ ያሳድገዋል ማንም ሰው ያለ የለም። ገንዘብ እኮ ያስፈልገዋል፣ ልጅ ያስፈልገዋል ገንዘብ እንጂ ልጅ ያሳድገዋል ገንዘብ ማንም እኛ ገንዘብ አላሳደገንም። እንግዲህ ገንዘብ ልጅ ቢያሳድገው ኖሮ ኢትዮጵያ ያደግን ሰዎች ወይ ኢትዮጵያ ውስጥ ያሉ ህፃናት በሙሉ አላደጉም ልንል ነው ማለት ነው። So እኔ ገንዘብ
በጣም ይቅርታ፣ በቃ ልወጣ ስለሆነ የኔ ወንድም፣ እኔም ጴንጤ church ውስጥ ነው ያደግኩት እና አውቀዋለሁ። በጣም ብዙ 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 ስራ የሚሰራበት ቦታ ነው እና yes, it is a business። እግዚአብሔርን አገልግለው ያለፉ ሰዎች አሉ። አዎ። አሁን ግን even ቤተክርስቲያን building ሲገዙ ማለት ነው የገሌ church እየተባለ ነው የሚጠራው።
አንቺ church ትሄጃለሽ?
Yes፣ እሄዳለሁ እና
So አንቺ የምትሄጂበት church building የለውም?
ደግሞ ይቅርታሽ እና ልውጣልህ፣ ይቅርታ። ከዛ በኋላ ታች ያለው እና ይኸውላችሁ መጀመሪያ ሴቶች ሚስት ሁኑ ብላችሁ የምታደርጉ ሰዎች አላችሁ።
አይ understand አደረገ።
እኔ ጌዲዮን እና ባለቤቱን ex ኡን የማውቃቸው ሚዲያ ላይ ነው። በጣም take care ስታደርገው፣ ቅቤ ስትቀባው፣ cook ስታደርግለት እንደ ሚስት ንጹህ ሆና ነው የማውቃት። That's all I know። ያንን ነው የምችለው።
እኔ ምን አይነት ባል እንደነበርኩ ታውቂያለሽ?
Thank you so much። እንግዲህ አሁን ነው እንግዲህ እያየን ያለ ነው።
Exactly። ስለዚህ አየሽ
Good example። እኔ በጣም ንጹህ ማለት ንጹህ ሴት ልጆቿን take care የምታደርግ ታውቋታላችሁ፣ I'm sure ብዙዎቻችሁ። እና thank you ለማንኛውም ስላስገባኝ። ስለ church እናውራ ካልን like በጣም ጊዜ
No, ቆይ፣ አይ፣ ትንሽ ቁጭ ብለሽ ብታዳምጪኝ ደስ ይለኛል። ላስረዳሽ። አሁን አንቺ ምን አልሽ? Social media
ልጆች ላስተኛ ስለሆነ ለዛ ነው የኔ ወንድም በጣም
ከታች ማለት ነው፣ ችግር የለም። ከታች ማለት ነው። Okay። አንዳንድ ጊዜ ምን አለ መሰለሽ፣ አሁን አንዳንድ ጊዜ ምን ይላል ሰው፣ አሁን አንቺ ራሱ የተናገርሽው አንድ ሰው ጥሩ ሚስት ነው ወይም ጥሩ ባል ነው የሚባለው really social media ላይ በሚታይ ነገር ነው ማለት ነው። አሁን እኔ ጥሩ ሚስት አይደለም ባል ነው አይደለም ለማለት አይደለም። እዚህ ጋር define እኔ አሁን ጥሩ ባል ልሁን መጥፎ ባል ልሁን በምን ይታወቃል? ይታወቃል? No, nobody knows. Like, I don't know እንዴት እንደምታዩት I don't know። ማለት አሁን social media ው እንትን ሆኗል። በቃ ያው biggest followers you have የሆነ ነገር ካረግ እኔም እኮ በዛ ጊዜ social media ላይ መጥቼ ቅቤ ትቀባው ነበር አለች። እኔም ቅቤ የምቀባ ሰው ነበርኩ አይደል እንዴ? እኔም እኮ ዝም ብዬ ተቀቢ ነበርኩ። ስለዚህ እኔ ጥሩ ባል ነው አልባልም እንዴ? With the same token ማለት ነው። ግን አሁን እኔ እሱ ውስጥ መግባትም አልፈልግም። To be honest with you፣ እኔ አሁን የተቀበለ ይቀበል፣ ያልተመቸ ሰው መውጣት ነው። It's okay። እኔ አሁን እዚህ ጋር follower ምናምን ለማግኘት እኮ አይደለም። ያልተመቸው ሰው can leave, I'm okay with that። የተመቸው ሰው ደግሞ የእግዚአብሔር ቃል share እንደራረግ። አይ እኔ በአንተ መማር አልፈልግም፣ አንተ ለእግዚአብሔር ቃል አትበቃም የሚለኝ ሰው I'm not forcing anybody to join። በቃ በጣም ቀላል እኮ simple ነገር ነው። እኔ የመረጥኩት ሰው ነው የማዳምጠው። አይ ይሄ ሰውዬ እኮ ለእኔ አይመጥንም፣ አይ እሱ ደግሞ እሱ ቤቱን ሳይመራ ካልኩኝ በቃ I leave, I don't listen to that person። ቁጭ ብሎ ግን አስተያየት ሰጥቶ አንተ የምታስተምረን ከሆነ ካለ እንዴ like, who invited you here? I didn't invite anybody። እኔ ለ first time ነው even እንደዚህ ቲክቶክ የገባሁት። እሱም የሆነ ነገር share ላድርጋችሁ ብዬ ነው እንጂ አሁን ቅድም እሷ ያለችው building ሲገዙ ለቢዝነስ ነው። Really? አሁን እሷ አንቺ የነበርሸዋ ልጅ የምትሄጅበት church building የለውም እና building የተገዛው ለቢዝነስ ነው ማለት ቤተክርስቲያንን በሙሉ በመቶ በዜሮ ማጣፋትም ጥሩ አይደለም። Okay እኔን እኮ አጣፉኝ በዜሮ፣ ግን ቤተክርስቲያን ሁሉ ለቢዝነስ ነው የሚባለው አይደለም። ለምንድን ነው በእንደዚያው የሚወሰደው? እና I don't agree with that statement። አሁን ይሄ ጀነራል ላይ አሉ አንዳንድ ቸርቾች ለምሳሌ እንደዚህ የሚያደርጉ ቢባል ልክ ነው። እኔ አሁን እግዚአብሔር ቃል ፍቺን ይደግፋል? በጭራሽ አይደግፍም። የእግዚአብሔር ቃል እንደዛ መሆኑ ይደግፋል? Never ever ever ever። እሱን እነግራቸዋለሁ። ግን detail ኡን ስለማታውቁ አሁን detail ኡን የሰማችሁት በቃ ከአንድ ወገን እኮ ነው የሰማችሁት አይደል? እኔም እኮ አሁን እዚህ ጋር ከፍቼ እንደዚህ ነው እንደዛ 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 አልልም፣ ግን እኔ አልልም ነው በቃ። አይ አንተ ደግሞ እንደዛ ካላልክ እኛ አንሰማም ከሆነ that's fine with me። እኔ እኮ ብዙ የሚሰማኝ ሰው አለ። By the way እኔ ብዙ ምዕመን አለኝ። እዚህ ብዙ የማገለግለው ሰው እኮ አለ። ብዙ ወጣት እኮ እያገለገልኩ ነው። እኔ ፎቶች እለቅላቸዋለሁ ከፈለጋችሁ።
ብዙ ወጣት አለ የሚባረክ፣ በእኔ የሚባረክ ሁሉ በየሳምንቱ እየመጣ። እና እኔ የሆነ ቲክቶክ ላይ ሰው ፈልጌ ምናምን don't think that way ነው። ወይም ደግሞ አቧራ ለማስነሳት የሆነ ነገር ለማድረግ ወይም ደግሞ የሆነ እኔ እንዲህ ነኝ እኔ ራሴንም አላስረዳም። በጣም እዛ ጋ ነው፣ በቃ ያ ነገር እዛ ጋ ነው። እኔ ስለዛ ላስረዳ አልችልም። አይ እዚህ ጋር መተህ ደግሞ ስትሰብከን ማስረዳት አለብህ ከሆነ በቃ አለመከተል ይቻላል እኮ፣ አለመስማት ይቻላል። እኔ እንጂ እኔ አሁንም ቢሆን አላስረዳም። ልጆች እኮ አሉኝ ነው፣ ልጆች አሉ መሀል ላይ። Think about it guys፣ እንደ አይምሮ ሰው እንሆን እንጂ ልጆች አሉ እዚህ ጋር። አሁን ወጥቼ ከእንደዚህ እንደዚህ እኔ እንደዚህ እንደዛ ጋዛ እንደዚህ ምናምን አልልም፣ never አልልም። ሰው የሚፈልገው እሱን ነው አውቃለሁ። ሰው የሚፈልገው ኦ እንደዚህ አለ እሱ፣ ከዛ ከሌ እንደዚህ አለ፣ እዛ ጋር እንደዚህ አለ። I will never say that። ልጆችን ገንዘብ መስጠት፣ ስለ እኔ ልጆች አስተዳደግ ዴንቨር ኮሎራዶ የምታውቁ ሰዎች ካሉ ጠይቋቸው እስኪ እኔ ከልጆች ጋር እንዴት involve እንደማደርግ። አሁን እሱንም ራሱ ማለት አይገባኝም። To be honest፣ እሱንም ራሱ እኔ ጥሩ አባት ነኝ ለልጅ፣ ታዲያ አባት ላልሆን ነው ለገዛ ልጆች ነው። አሁን ለልጆቼ እንዲህ ነኝ ብዬ ላስረዳ? አይ ይኸውልሽ pick የማደርገው እኔ ነኝ፣ የማበላው እሱ ነው፣ ሰኞ አመጣለሁ፣ ከዛ ትምህርት ቤት ልል ነው እንዴ? አልዘረዝርም፣ በጭራሽ አይዘረዘርም እኮ አንዳንድ ጊዜ። እና you have to leave it alone። በቃ አንድ ሰው እኮ ይሄ personal ህይወቴ ነው አላወራም ካለ፣ እኔ እንደዚህ detail አላወራም ካልኩኝ oh you know what፣ personal ህይወትን አላወራም በቃ አንተን አልሰማም ብሎ ነው የሚወጣው። By the way በቃ አልፈልግም፣ አንተ ካላወራ ካልነገርከን አንሰማም። Not gonna explain anything to you guys። ስለ በዚህ ነገር ማስረዳት ግዴታም የለም እንትንም የለም። እና anyways ጥሩ መንፈስ ላይ ነበርን። አማርኛ አላነብም ብዬ እንትን አለ።
ጌዲ፣ አንድ ነገር ግን ለልጅቷ አንድ ነገር ማለት የምፈልገው ነገር ምን መሰለህ? አንዳንድ it's muted።
It's okay.
ምንድን ነው? ሰላም።
ሰላም።
I think mute አድርጌው እሷ ጋር ነው የሚጮኸው። Hi ሰላም። I think አንተ mute ማድረግ ትችላለህ መሰለኝ እየሰማችን ካልሆነ። Anyway ግን personal life ህን እንኳን explain አላረግ፣ just ignore እንደሱ አይነት comment ኦች እና agree። ግን ስለ ቤተ ክርስቲያን አንዳንዴ ሰዎች በአንድ ሰው በቤተ ክርስቲያን ውስጥ ባለ ሰው በአንድ ሰው ይጎዱና ቤተ ክርስቲያንን እንደዚህ ጀነራል አድርገው ይጨፈጭፋሉ። እና ሁሌ ሁሌ ወደ ልቤ የሚመጣው ሀሳብ ሰዎችንም ስናገር የምለው ነገር ቢኖር የኢየሱስ ደቀ መዝሙር የነበረው አንዱ ይሁዳ ነበር እና ይሁዳ ገንዘብን ይወዳል። ይሁዳ ኢየሱስን ሸጧል። Motive ኢየሱስን ይከተልበት የነበረው motive የተለየ motive ነበር እና just በአንድ ሰው ልብሽ አይውረድ። I don't know ከሰማች የኔ ቆንጆ፣ በአንድ ሰው ከተጎዳሽ even ባልሽም ይሁን ያለፍሽበት relationship whatever it is በአንድ ሰው ስለተጎዳሽ ቤተክርስቲያን ውስጥ ሰዎች አሉ ማለት አይደለም። ቤተክርስቲያን ውስጥ ያሉ ሰዎች life ኣቸው ትዳራቸው fail ቢያደርግ በልጆቻቸው fail ቢያደርጉ ያ ኢየሱስን ወይም ቤተክርስቲያንን represent አያደርግም። እና እንዳልከው ደግሞ really ይህንን አሁን አንተ የምትናገረውን ነገር መከተል መስማት የማይፈልግ ሰው just መውጣት ይቻላል። እና just I hope ልቧ ይፈወሳል ብዬ አምናለሁ። ግን don't explain.
No, but I Understand ማለት understand የገባሽ like እኔ አሁን ምንም ስላላልኩኝ ለብዙ ጊዜ ምናምን understand እኔ I expected ነው፣ it's okay። ግን ያው generalize የሆነ ነገር አይባል ነው እንጂ ማለት ቤተክርስቲያን it's okay፣ እኔን እንደፈለገ ቢባል it's okay፣ ችግር የለብኝም። ግን ቤተክርስቲያን እንደዚህ ነች እንደዚህ ና በቃ እንትን ብለው ነው ቢዝነስ ናቸው ምናምን really አይደለም። ብዙ ማለት ደግሞ እዚህ ሀገር ሳይኖር ማለት ነው። እኔ ኢትዮጵያ ነኝ ብላ እዚህ ሀገር እንዲህ ነው ትንሽ ይከብዳል። ግን ምንድን እኔ አሁን የግል ህይወቴን የማስረዳት ግዴታ የለብኝም። በቃ ይሄንን የሚፈልግ ሰው ይሰማል፣ የማይፈልግ ሰው ይተዋል።
Please, ጌዲ፣ እሱን ልልክ ነበረ። Please do not say anything. You have children. Anything behind left over እንዳይሆን do not mention. If you guys don't want to listen, don't come here. እኛ እሱ የሚያስተምረን ነገር የሚጠቅመን ነገር ስላለ መስማት እንፈልጋለን።
ብያለሁ።
You never ever mention for your family, never። ግን እኔ in general ስናገር እዚህ አሜሪካ ውስጥ እኔ ያው ባለትዳር ነኝ፣ 15 ዓመቴ ነው። ያለው ችግር እኔ መመስከር እችላለሁ። በትዳር ላይ ስለቆየው environment ኡንም ስለማቅ መመስከር የምችለው blame እያደረኩ ግን አይደለም። ግን በጣም balance አድርጎ ያየሁት ነገር ስናገር ሴቶቻችን መስተካከል አለብን። ከራሴም ጨምሮ ነው ማወራው ሳወራ ማለት ነው። እኔ አሁን ስለ እሱ ማውቀው ነገር የለም። ስለ ምንም ነገር ይኸው በእውነት በጌታ ፊት I never listen anything about you guys' life። ግን in general ሳወራ በራሴ ቤት ጫማዬን ቁጭ አድርጌ ሳይ I have to be careful to save የራሳችንን marriage ማለት ነው። Marriage ኣችንን save ለማድረግ ከምንውለው ሰው ጋር መጠንቀቅ መቻል አለብን። ከማን ጋር ነው የምንውለው የሚለውን እስከ እኔ በራሴ ብዙ የተማርኩበትን ነገር ነው የምነግራችሁ። አዋዋላችን ከአቅማችን በላይ ከሆነ፣ አዋዋላችን ከቤታችን በላይ ከሆነ፣ እንደዛኛው ሰውዬ ለመኖር ስንል የቤታችንን ነገር ሳናይ በኋላ force ስታረጉ ቤት ውስጥ force ኡ ደግሞ unbalance ይሆንና እንደ ባህል ውስጥ እንደ መጥለቅ ማለት ነው። አንዳንድ ጊዜ እዚህ in general እዚህ ያሉ ሰዎች ማቃቸውም በብዙ ጊዜ divorce ያደረጉ ልጆችም ሳወራ ምናምን if I don't have money, I'm sorry, I ካና ጎ ቱ ሾፕ ላይክ እሷ የምትወደው ቦታ ሄጄ shop ማድረግ አልችልም because I don't have money። እኔ ባሌ፣ ትዳሬ፣ ልጆቼ ያላቸውን ኑሮ ነው መኖር የምችለው። Social media life የ real life አይደለም። Honestly speaking, real life ያለው መሬት ላይ ነው ያለው real life። Social media fake life ነው። አሁን እህታችን በጣም የምናከብራት የምንወዳት፣ I have respect for you፣ ግን you said እንደዚህ ስታደርግ እንደዚህ ስታደርግ፣ no, she love him, of course፣ የልጆቿ አባት ነው።
በጣም ደግሞ
የፈለገችው ብታረግ።
እንዲታወቅ የምፈልገው ነገር አንድ ነገር አለ። Okay፣ የልጆቼ እናት ነች። Okay, so I will never ever ever አይደለም ቲክቶክ ላይ አውጥታችሁኝ የፈለገ ቦታ ብትሆኝ ምንም አልልም። እኔ never በቃ አይመጥነኝም። እኔ ደግሞ ገባችሁ።
In general ስናገር እንግዲህ እኔ ልጨርስና ምንድነው don't mention please እና መስተካከል አለብን። ሴቶች እንደ ሴቶች መሆን አለብን። ብዙ divorce እያየን ነው። በጣም ብዙ divorce። እኔ ቀርቤ ሳጠራ ምንድነው social media አንደኛ፣ ሁለተኛ ነገር ደግሞ የባሌን ገቢ አውቃለሁ፣ የኔን ገቢ አውቃለሁ። So I have to live balance አድርጌ የራሴን ኑሮ ነው እንጂ የምኖረው እህቴና ወንድሞቼ የኖሩትን ኑሮ መኖር አልችልም። I'm sorry። እንደዛ አስባችሁ የምትገቡ ሰዎች፣ ትዳር ውስጥ የምትገቡ ያልገባችሁ ሰዎች፣ ትዳር ውስጥ ገና አሃዱ ብላችሁ ስትገቡ ስራ ልትሰሩ ነው የምትገቡት። ስራ የሚሰራ ስራ ነው። ስራው አላለቀም። ስራው ያልቀው በጣም ምናልባት 10 ዓመት 15 ዓመት ልትመጡ ትችላላችሁ እንጂ win win አይደለም። እና እዚህ መጥታችሁ እንደዚህ ነው እንደዚህ ነው እንደዚህ ነው የምትሉ ሰዎች እሱ እኛን የሚያስተምረው ቃል እኛ ውስጥ ይቀራል። የእግዚአብሔር ቃልን ለማስተማር የመጣን ሰው you can't question it. So we have a lot of people to want to listen to him. አንተ never ever ever mention about your life. If you guys don't want to listen, bye. ይሄ ለማለት ነው እንግዲህ።
No, By the way, that's the reason.
ጌታ ይባርክሽ።
እኔ social media ላይ ቢሆን ምንም እኔ post ም አድርጌ like አንደኛ ሲጀመር post ም ማድረገው ነገር የለኝ because እኔ እንዴ የሆነ እኮ ሰው እኮ ተዋዶ ተፋቅሮ ልጅ እስከ መውለድ ተደርሶ እኮ ነው ማለት። እናንተ እንዳትረሱ። እናንተ ማቃችሁ ዛሬ ነው social media ላይ ማቃችሁ። እዛ ጋር ግን እውነት እኮ የተኖረ ህይወት አለ። እዚህ ጋር ዛሬ አልሆነ የሚሆነ ነገር ሆነ ተብሎ ያን ሁሉ ገደል አላስገባም። እኔ እንደዛ አይነት ሰው አይደለሁም ሲጀመርም። I really የማረገውን ነገር ማቅ ሰው ነኝ። Plus ደግሞ የማረገውን ነገር የማደርገው ልጆች ደግሞ አሉ። አየህ ልጆች ሲኖር ደግሞ ቤተሰብ አለ።
ከዛ ደግሞ ቤተክርስቲያን የሚባል ነገር አለ። ከዛ የሚሰማ ደግሞ ሰው አለ። እንደዚህ ስንት ነገር እኮ አሁን እኛ በዚህ ዘመን ብዙ የምንሰማ የሆነ topic ማስቀየሪያ ነው የምንሆነው እንጂ በዚህ ዘመን ስንት ነገር አለ። አሁን የምንሰማው ነገር አተን ነው እንዲ አሁን ተጨማሪ ነገር የሚያስፈልገው? አያስፈልግም። እና ደግሞ ያለፈ ነገር ቆየ እኮ፣ በቃ አትረሱም እንዴ እናንተ? ቆየ፣ it's been a while። እና ልጆች እንዴት ነው የምታሳድገው? እንደዚህ እንደዚህ ነው፣ 2 ቀን 5 ቀን ምናምን። እሱ እኮ between me and her ማለት እንዴት ነው? እሱ እኮ ህግ አለ። By the way አሜሪካን ሀገር ህግ አለ። By the way, okay፣ አሜሪካን ሀገር ዝም ብሎ የሆነ ምና አይቻልም። ልጆችን የማየት ደግሞ ልጅ እኮ የሚባል ፍቅር አለ ማለት አሁን ሰው ይነግረኛል። እኔ አባት እንዴት እንደምሆን ማንም ሰው እኮ አይነግረኝም። አሁን ስለ እሱ ማስረዳትም አይገባኝም ለእናንተ። So like I said, if you guys wanna listen, that's fine with me. If you don't wanna listen, እኔ አሁን አንዳንድ page ገባና ማልቀበለው አሁን እንደዚህ በእንደዚህ ብቻ ባይሆን ሳይሆን even የማልቀበለው ትምህርት ወይም የማልቀበለው message ከሆነ አሳልፋለሁ እንጂ እዛ page ላይ ቁጭ ብዬ አንተ አልቀበልም አልቀበልም እኮ አይባልም። እናንተ ተው እንጂ አንዳንድ ነገር ላይ እኮ ትንሽ መሰልጠን ጥሩ ነው እንጂ የጦር ሜዳ ለምን እናደርጋለን? በየ social media ዎቹ እየሄድን እና በቃ የሚጠቀም ሰው ይጠቀማል፣ የማይጠቀም ሰው ይተዋል። አይ አንተ ደግሞ social media ላይ አስተምራለሁ ብለህ እስከመጣ መናገር አለብህ ከሆነ እኔ ደግሞ የምናገረው ምንድን ነው? የምናገረው አንድ ነገር ነው። ምንም ነገር እኔ ከሰው ሁሉ ያነስኩ ሰው እንደሆንኩ አውቃለሁ። ከሰው ሁሉ ኃጢአተኛ ሰው እንደሆንኩ አውቃለሁ። ገባችሁ? አሁን እዚህ ጋር መጽሐፍ ቅዱስ ሳወራችሁ ጻድቅ ጻድቅ እየተጫወትኩ እንዳልሆነ እንድታውቁ ፈልጋለሁ። Okay, I'm not playing like righteous። በቃ እኔ ራሴን የሆነ የእንትን ግንባታ ላይ አይደለሁም ያለሁት። በውስጥ የተሰማኝን እግዚአብሔር ያስተማረኝን እዚህ local church ላይ ማገለግለውን ነገር ላገልግላችሁ ከማለት ብቻ አንጻር። ስለዚህ እንጂ personal life እንደዚህ ነው እንደዚህ ነው እሱ እንደዛ እንደዚህ እንደዚህ ምናምን ቡና እንጠጣጣ I'm not gonna give you that። እሱን ምንም በቃ እንኳን አይደለም አብሮ ልጅ የተወለደበት ቤተሰብ የተኮነበት። እኛ እኮ አሁን እኮ by the way እኛ ተለያይተን አንለያይም እኮ፣ እናንተ ነው መሀል ላይ የምትቀሩት። ማለት ልጅ አለ፣ ልጅ እስካለ ድረስ ሰው ተለያይቶ አይለያይም። Okay፣ በልጆቻችን እንገናኛለን፣ በ graduation እንገናኛለን፣ ልጆች ገና እንድራለን። እናስ ከዛ ሰው እኮ መሀል ላይ ቢሆን ስለዚህ አሁን ወሬ እንዴት ይወራል? አይወራም እኮ። አንዳንድ ጊዜ ገባ አርቆ መቆፈር ጥሩ አይደለም ወገኖች፣ ጥሩ አይደለም። የእውነት ነገ ከነገ ወዲያ እኮ እንተያያለን እኮ። ልጅ እንኳን ባይኖር እኮ ችግር የለውም ነው። ልጅ ግን ሲኖር መሀል ላይ ልጅ ይታመማል። ከዛ ልጅ ለማስታመም ታወራላችሁ፣ ስለ ልጅ እኮ ታወራላችሁ። ልጅ እንደዚህ ነው፣ እንደዛ ነው፣ እንደዚህ ይፈልጋሉ፣ አንተም ትላለህ፣ እንደዚህ ትላለህ፣ ትባባላላችሁ። በቃ እንጂ አላይሽም አላይሽም እንደዚህ እንደዚህ ተብሎ አትዘጋጉም እኮ ብትፈልጉ እንኳን ነው የምላችሁ። ነገ እኮ ከነገ ወዲያ ልጆቹ ትምህርት ቤት event ሲኖራቸው እንገናኛለን። ገና ደግሞ ልጆቹ graduate ሲያደርጉ እንገናኛለን። ደግሞ ያገባሉ እንገናኛለን። ብዙ ነገር እኮ አለ። ዓይንሽን አያሳይ ተባብሎ ይኖራል። አይሆንም። You have to make peace, especially for the sake of the kids። አንዳንድ ጊዜ even በማይሆን ነገር ብትሆኑ ለልጆቻችሁ ሰላም መፍጠር አለባችሁ። እኔ በጣም አምናለሁ በሱ እንጂ እዚህ ጋር የሆነ ጦርነት ወይም ቡድን ለመሰብሰብ አልመጣሁም። እኔ እግዚአብሔርን ቃል share ላደርግ ነው የመጣሁት። እሱም ለሚሰሙኝ አንድ ሰው okay ወይ ሁለት ሰው እንጂ እኔ የሆነ crowd ለመሰብሰብ አይደለም። እኔ I don't need crowd, I already have crowd። እኔ እንገራችሁ፣ እኔ እንዲያውም ከሀበሻው community ጋር እኮ ብዙ የለሁበትም። እኔ የዚህ ሀገር ልጆች ነው የማስተምረው። እኔ ማስተምራቸው ፓስተር ማድረጋቸው የዚህ ሀገር ልጆች ነው። And she's an amazing mom። በጣም አሪፍ እናት ነች ለልጆች በጣም። ሰው ደግሞ ለልጆቹ ጥሩ እናት ከሆነች አንድ ሴት ከዛ በላይ ምን ያስፈልጋል እናንተ? እንጂ ወጥቼ አሁን እንዲህ አይ እንደዚህ የተባለው እንደዚህ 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 not from me እንዲህ አላረገውም፣ በጭራሽ አላረገውም። እና እኔ አሁን ወጣቶቹን ራሱ ማስተምረው ስህተቴንም ነው ማስተምረው መነሳቴንም። ስህተቴን ስላችሁ divorce ራሱ ልክ እንዳልሆነ፣ እንጂ እኔ ስላረኩት አሁን ጽድቅ እኮ አይሆንም። By the way ገባችሁ? ጽድቅ እኮ አናደርገውም። አንድ ነገር እኛ ስላደረግነው This is my, no, my hair is growing. That's why it's not my religious hat you're wearing it. I like that. See, you make me laugh. I like that comment. ግን ይኸውላችሁ በዚህም ሁሉ ውስጥ አሁን በማይገባን ነገር ውስጥ በማይሆን ነገር ውስጥ ራሱ ግን እግዚአብሔር ግን ያው ነው፣ ሉዓላዊ ነው። እኔ እኮ ያልኩት ለእግዚአብሔር ሉዓላዊ ነው እንጂ እኔ ሉዓላዊ ነኝ አላልኩም ወገኖች። እኔ አሪፍ ነኝ perfect ነኝ እናንተ አላልኩም። እግዚአብሔር ግን ያው ነው። ቅድም share እያደረኳቸው የነበረው ቃል እኮ እግዚአብሔር ይመለካል፣ በእሳት ውስጥም ይመለካል፣ በእስር ቤትም ይመለካል፣ በምናልፍበትም ነገር ውስጥ ይመለካል። እኛ ብንቀየር የማይቀየር የእግዚአብሔር ማንነት ግን አለ ነው። አይ ለምን እግዚአብሔር አይቀየርም አልክ ህይወትን ሳትነግረን ከሆነ እሱ በጣም እንትን ይላል። I don't know. ማለት አንዳንዴ አስቡት ነው። At least እኛ በ social media በነበረን ጊዜ ለትንሽም ጊዜ ቢሆን ነው ጥሩ ነገር አሳይተናቸዋል ብዬ አስባለሁ። እና at least እሱ ማሰብ እሱ ማስታወስ ነው እንጂ አሁን by the way ለእኔም ለእሷም አትጠቅሙም side በመያዝ። እኔ ደግሞ side የሚይዝልኝ ሰውም አልፈልግም። Anyways, so it's been almost 2 years that we got divorced. አሁን January ሲመጣ it's almost 2 years. ግን I think እኔ ሰው አግኝቶኝ ስለማያውቅ ለዛ ነው ሰዎቹ ትንሽ እንትን ያርጉ። They want to vent. It's okay. I give them it. I know. አሁን እኮ ዛሬ ምናምን የሆነ አይመስልም። It's been a while. It's been a while. እና ሰዎች እንትን በሉ፣ just take it easy, man. Just let it go. አንዳንዴ ከባለቤቱ በላይ ያገባኛል፣ አንዳንዴ ይከብዳል ነው። እኔና እሷ እኮ peace ነን አሁን። It's funny to me ነው የእውነት። ለምን peace ሆናችሁ ነው ይመስለው። እንዲ አሁን ሰላም አትፈልጉም እንዲ ወገን? እኛ peace ነን። ልጆቻችን ያሉት ልጆቻችንን በሰላም። አንዳንዴ ዘመናዊ የምንሆንባቸው area ዎች ይገርሙኛል እና አንዳንድ ቦታ ላይ ደግሞ የነቃን አይደለንም እና ግርም ይለኛል ነው። እና እግዚአብሔር መልካም ነው። Anyways, እንግዲህ ስለያችሁ በእንባ ነው።
Thank you, Gedi. We had a good time. It was a good conversation.
Thank you, thank you። ያው ብቻ at the end of the day እግዚአብሔር መልካም ነው።
አሜን።
በሁሉም time እናመልከዋለን። በሁሉም time ደግሞ የሚያመልኩ ሰዎች ለራሳቸው ብቻ ሳይሆን እንደ ጳውሎስ እና እንደ ሲላስ ቅድም share እንዳደረኳችሁ ለሌሎች መፈታት ይሆናሉ። በእውነተኛ የሚያመልኩ ሰዎች፣ ከጥቅም አንጻር ብቻ የማያመልኩ ሰዎች፣ ለእግዚአብሔርን የሚያመልኩ ሰዎች ከልባቸው ሲያመልኩት በማይገባ ነገር ውስጥ እንኳን እያለፉ እግዚአብሔርን ካመለኩት ድል አለ። ስራት ሁሉ ይፈታል። የወህኒ መሰረት የተንቀጥቅጦ ስራትን ያስፈታል እግዚአብሔር። ያ ምንድን ነው እንጂ አሁን በወህኒ ውስጥ ቁጭ ብሎ complain ማድረግ ይቻላል ነው እኮ እያልኳቸው ያለሁት። ለምን ይሄ እንዲሆነ የዓለም እንደዚህ አልሆነም፣ እኔ ጥሩ ነገር እያረኩኝ እንዴት እንደዚህ ሆነ፣ የእኔ ነገር እንደዚህ ለምን ሆነ፣ እስር ቤት እንዴት ይገባኛል ወይ ምናምን ማለት ይቻላል። እነ ጳውሎስና ሲላስ complain ማድረግ ብዙ ይቻላል። ነገር ግን ማሰብ ያለባችሁ ነገር no, no, no፣ እኔ ከ situation ኑ በላይ ነኝ። ጥበበኛ ሰው አሁን ዘኪዮስ ትዝ ይላችኋል። አጭር እድሜው አጭር ሰው እንትን ቁመቱ አጭር ሰው የነበረ ሰው አሁን እሱ ምን አደረገ? አየ፣ situation ኑ ሲያይ እጥረት አየ በራሱ ላይ። አሁን አጭር ነኝ፣ በሰዎች አልፌ ማየት አልችልም ነው። ስለዚህ እንዴት አድርጌ ነው situation ኔን overcome የማደርገው?
You know what? ቆይ እዛ ጋር ዛፍ አለ። So እዛ ላይ ብወጣ እኮ perspective ይሄ አመለካከቴን መቀየር እችላለሁ። ከላይ ወደ ታች ማየት እችላለሁ። It's all about that, man። እንጂ ባለበት ቁጭ ተብሎ መታዘን ወጭ እኔ እግዚአብሔር ወይ እንግዲህ እግዚአብሔር አምጥቶብኛል ምን ይሻላል እንግዲህ ማለት ይቻላል። ግን እግዚአብሔርን በማምለክ ውስጥ ስንሆን እግዚአብሔር እንትን ያደርጋል፣ መልስ ያመጣል። እግዚአብሔር ለዘኬዎስ ምን አለ? ለሌሎች ያላደረገው ና ውረድ፣ በቤት ዛሬ አብሬ ምግብ እበላለሁ፣ ምሳ እበላለሁ አለ። Imagine ረዣዥሞቹ ሳይታዩ አጭሩ ዘኬዎስ ባደረገው effort፣ በወሰደው ትንሽ effort ምክንያት እግዚአብሔር ኢየሱስ እሱ ቤት አብሮት ምግብ በላ። ያቺ ሴት ሰዎች ሁሉ እያጋፉት ያቺ ሴት እንደምንም ብላ ከእግሩ ስር ሄዳ የጨርቁ መጨረሻ ነካችው። ኢየሱስ ቆመ። የነካኝ ሰው አለ እንዴ? ምን የነካኝ ትላለህ ኢየሱስ? የሁሉ ሰው እየተጋፋ አንተ እንዴት የነካኝ ሰው አለ ትላለህ? እንዴ of course ነክተናል፣ ብዙ ነን የነካን። No, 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 this one is different ነው። ይሄኛው አነካክ ሌላ ነው። እናንተን ዝም ብሎ የመጋፋት አነካክ አይደለም፣ በጅምላ አይደለም። ይሄኛው በጅምላ አይደለም። ይሄኛው different ነው። ይሄ ፈውስ ፈላጊ ነው። ይሄ ለውጥ ፈላጊ ነው። ይሄ በቃ የሆነ ነገር ፈልጎ ነው ብሎ ቆመላት ነው። አንዳንዴ ገባችሁ? አሁን እዛ ጋር ግፊያውን እንዴት አልፋለሁ? እኔ ቢቀርብኝስ፣ አሁን ረግጠውኝ ደግሞ በሽታዬን ቢያብስብኝስ ማለት ትችላለች። ግን እግዚአብሔር ኢየሱስ እንደምትፈወስ ስላወቀች ሄዳ የልብሱን ጫፍ ነካቸው። It's all about taking actions። በቃ ቁጭ ብለን ባለንበት ሳይሆን you take action in your faith። እግዚአብሔር ደግሞ ለእንደዚህ አይነት ሰዎች ሁል ጊዜ ይቆማል። Don't forget that። እግዚአብሔር ሁል ጊዜ ይቆማል እና እግዚአብሔር መልካም አምላክ ነው።
አሜን። Good night እንግዲህ በቃ ወጣሁ።
እሺ፣ thank you so much። እሺ ተባረክ።
Thank you.
Bye guys. እሺ bye. All right guys, I will see you next time, I guess. What is a lion? Someone said, let's give him a lion. By the way, I'm kind of new to this TikTok world. This is my first time TikTok ላይ ገባሁት by the way. አንድ ጊዜ ብገባ እናንተም አላስቀምጣላችሁ። I don't think I'm coming back. I'm coming back, right? Thank you for listening and thank you for your questions. By the way, it's okay. መጠየቃችሁ ልክ ነው። ልክ አላችሁ፣ እውነት አላችሁ። It's okay. And it's okay about that. I'm not mad at you for asking questions. It's okay. ችግር የለውም መጠየቃችሁ። ግን ያው የምትፈልጉትን መልስ ላታገኙ ትችላላችሁ እንጂ መጠየቃችሁ ደግሞ የእናንተ right ኣችሁ ነው። ለምን ተጠየቅኩ አልልም፣ ግን ደግሞ ለምን አልመለስክም ማለት ከእናንተ አይጠበቅም። እኔም ደግሞ ለምን ጠየቃችሁ ማለት አይጠበቅም። እና ተባረኩልኝ። You have a wonderful day, wonderful time። እንዳልኩት እየመጣሁኝ እንደዚህ ቃል share አደርጋችኋለሁ። ከዛ ውጭ ሌላ ነገር ማውራትም አልፈልግም። ከዛሬ በኋላ ዛሬ አዲ መጀመሪያ ስለሆነ ነው ያስተናገርኩት። ከዛሬ በኋላ I don't even entertain this kind of questions። ወደ ገደለው ነው የምንሄደው ካሁን በኋላ። ስለዚህ እግዚአብሔር መልካም ነው፣ ለሁላችንም መልካም ነው። የሚገርመው ነገር እግዚአብሔር ለሁሉም እንደሚያስፈልገው መጠን እንደ ጸጋው ባለ ጸግነት መጠን አይደል የሚለው እንደ ማንነቱ እና እግዚአብሔር አምላክ ይወዳችኋል። እና መጽሐፍ ቅዱስ ላይ ደግሞ ምን ይላል መሰላችሁ? በጣም ነው አሁን አንዳንዶቻችን justify የምናደርገው ራሳችንን justify የምናደርገው በሌሎች ነው እና ግን አይደለም። እግዚአብሔር ምን ይላል? ማንም ማንም ማለት ማንም ጻድቅ የሆነ ሰው ምን ይበል? ድንጋዩን የመጀመሪያውን ድንጋይ ይወርውርባት። You feel you're righteous. Anyways, ስለ እኔ ማወቅ ከፈለጋችሁ I live in Denver, Colorado። ስለዚህ እዚህ ላሉ ሰዎች ጠይቁ። Okay?
አሁን ስለ ራሴ አላስረዳም። እኔን የሆነ ሰው የምታውቁ ከሆነ ዴንቨር ውስጥ ጌዲዮን የሚባል ሰውዬ ግን እንዴት ነው ብላችሁ ጠይቁ። You get an answer there, okay? እንጂ እኔ በ social media ላይ እና እንደማያቸው አንዳንድ ቦታ እንደማያቸው እንትና መልስ ሰጠች፣ እንትና መልስ መለሰች አይነት ጨዋታ እኔ that's not me. እና ተባረኩልኝ። Have a wonderful evening። እኛ ጋር እየመሸ ነው፣ እናንተ ጋርም መልካም ጊዜ ይሁንላችሁ። Follow my page እና ከዛ በኋላ follow ካረጋችሁኝ whenever I come online ግን የምመጣው እኔ ለማስተማር እና ለማስተማር ብቻ ነው። Okay, so follow የምታደርጉኝ እኔ share የማደርገውን ነገር ለመስማት ready ከሆናችሁ ብቻ ነው። አይ አይገባንም ወይም አንፈልግም ያለ ሰው እኔ ምንም አልፈልግም። አንድ ሰው is enough for me። ስለዚህ if you follow me, then I can share word with you። የተማርኩትን ነገር፣ የማውቀውን ነገር፣ እኔ ውስጥ የቀረልኝን ነገር share አደርጋችኋለሁ። አይ አንፈልግም፣ ከአንተ መማር አንፈልግም፣ ወይም አንተ እንዲህ አንተ እንዲህ ወይ ይህን ነገር ንገረን ከሆነ እኔ page, you don't belong on my page, so just do yourself a favor እና ራሳችሁን ማስወጣት ትችላላችሁ፣ አለመከተል ትችላላችሁ። እና I'm okay with that, okay? By the way ምንም ችግር የለብኝም። እና I'm not here for a follower ወይም የሆነ follower ፈልጌ የሆነ ነገር ፈልጌ ምናምን ፈልጌ አይደለም። Just አንድ ሰው እንኳን ብደርስ፣ ባለኝ ነገር አንድ ሰው እንኳን ብደርስ ብዬ ነው። How about yes or no question? What is your yes or no question? Yeah, I came to you. I came on TikTok. So, but TikTok ላይ on የሆነ ነገር በሙሉ የማየት ግዴታ አለ እንዴ? እኔ እንደዛ አላውቅም። እኔ አሁን TikTok ን ከፍትና if I see something that I don't like, I just go past it እንጂ come to us ሳይሆን ይሄ እኮ የማናችንም ቤት ነው። ለእናንተ ለአንድ ሰው የተሰጠ ቤት ነው እንዴ? ይሄ አይደለም። This is for all of us to share our opinions. By the way, የኔ page እኮ ነው ይሄ። G-Man ይላል እዛ ጋር። You guys came to me, not I came to you. So anyways, I'm glad you came. If you came for the right እንትን ግን ደግሞ ያው listen, divorce is a sin, okay? አሁንም ደግሜ እለዋለሁ፣ መፋታት ኃጢአት ነው። አሁንም ደጋግሜ ነው የምነግራችሁ። እሱ አንድ ሰው ለምሳሌ ገንዘብ ሰርቆ ከባንክ ሄዶ ቢሰርቅ እሱ ስለሰረቀ ጽድቅ ይሆናል? አይሆንም እኮ። Divorce is a sin። ይህ እኮ መጽሐፍ ቅዱስ ግልጽና ግልጽ ነው። So just በዚህ ውሰዱት። የአማርኛ ስለማላነብ እንግዲህ so why are you divorced? That's complicated. I cannot explain it on social media why I got divorced. መቼም ሰው ዝም ብሎ divorce ያደርጋል? እስቲ ዛሬ ደበረኝ divorce ስላደርግ የሚል ሰው አለ? I don't think so. Just ይሄ ነው መልሴ በቃ። Yeah, I don't read አማርኛ። Yeah, just own up to your mistake, okay። እኔ እኮ mistake እኮ አሁን ልታስለፈልፉኝ ነው፣ ግን if you tell me my mistake, then I can own up to it, okay? Yeah, I grew up here. እኔ I grew up in LA. በጣም በልጅነቴ ነው፣ በጣም በጣም ልጅ ሆኜ ነው የመጣሁትኝ። More than 30 years እዚህ ሀገር ኖሬያለሁ። Even ኢትዮጵያ የሄድኩት last time is 2005 March ላይ፣ so 20 years ago ነው even visit ላደርግ ኢትዮጵያ የሄድኩት። So እና bro, we went to college Ethiopia. I wish I went to college in Ethiopia. Are you still a pastor? ምን እንትን አለው እንዴ? ፓስተር ሲኮን season አለው?
Season እንትን እኮ የለውም የሆነ ዶን ላይ ምን ሆኖ እዚህ ሀገር ነው ያደግኩት ማለት ጠይቋቸው። የለ የምታውቁት ሰው ደግሞ ካለ ጌዲዮን እዚህ ነው ያደገው ብላችሁ ደግሞ ጠይቋቸው። You guys are funny, man. Why would I lie? አሁን እዚህ ሀገር ነው ያደግኩት ብዬ ምን ያስዋሸኛል? ምን ያስዋሸኛል? Just tell me that. What would be the reason why? I know I speak አማርኛ ብቻ ሳይሆን ሌላ language ኢትዮጵያ ውስጥ የሚነገር ደግሞ ሌላ አንድ language ም አወራለሁ ቤተሰቦቼ ከመጡበት። Yeah, I'm blocking a few people. That's I know you in Ethiopia. Okay, maybe you know me in Ethiopia when I was a child. Yeah, I'm trying to let people say stuff. I'm block. It's okay, freedom of speech. ይናገር ሰው የተሰማውን ነገር። By the way, ዛሬ ካልተናገሩ የዛሬ 10 ዓመት ደግሞ ይናገራሉ። So let people vent. It's okay. ይናገሩ። It's okay. የሰማቸውን ነው። And I understand, okay, somehow, like, it's okay. እኔም maybe በእናንተ ቦታ ብሆን ጥያቄዎች ካሉ ይጠይቃሉ እኮ ሰው ሳለኝ። So I understand, okay? So questions, yeah, that's what I'm saying. You can ask questions, and maybe I'm not willing to give you the answer, then you can ask me questions. Am I still a pastor? Of course I'm still a pastor. I'm still a pastor of the church that I've been pastoring for the past few years. Okay, you're not a social media person, or are you? And so TikTok now. I started TikTok like ቅድም ቁጭ ብዬ I just opened up. It was like two or three ሰው ነበርን ማለት ነው። And I start sharing the word, እግዚአብሔር ቃል share ማድረግ ጀመርኩ ከእነሱ ጋር። All of a sudden, like 100 ምናምን ገባ። I don't even know how. And it's my first time doing it. No, I don't. I'm about to exit, so. Yeah. ተባረኩ ተባረኩ። Anyways, I hope somehow የሆነ መልሳችሁ ትንሽ በትንሹ አግኝታችኋል ብዬ አስባለሁ። ያልተመለሰም ነገር ካላችሁ it's okay, I guess የሆነ ቦታ ታገኙታላችሁ መልሳችሁን ብዬ አስባለሁ። Anyways, it was nice chatting with you guys. ተባረኩ። I don't know why this ይሁንላችሁ guys ባላችሁበት time። ተባረኩልኝ። I'll see you guys next time. God bless you all. Okay? ተባረኩ። ቻው። Bye bye.